ለ DV processing ብቁ የሆኑ የስራ ልምዶች የትኞቹ ናቸው? አጠቃላይ ያሉን የስራ ልምዶች ምን ምን ነገሮችን ማሟላት ይጠበቅባቸዋል የሚለውን በዚህ ቪዲዮ ከመጀመሪያው እስከ መጨረሻው ድረስ እንመለከታለን። እንደሚታወቀው የአሜሪካ መንግስት በየዓመቱ በ diversity visa አማካኝነት ለ55 ሺህ የሚሆኑ ዜጎች የ green card አገልግሎት ይሰጣል። ከዛም ውስጥ እንግዲህ በ diversity visa አማካኝነት ይህንን የ green card ለማግኘት አመልካቹ at least ሁለት ነገሮችን ማሟላት ይጠበቅበታል። እነዚህ ሁለት ነገሮች ምንድን ናቸው? ከዚህ ውስጥ እንግዲህ qualified work experience የምንለው ምንድን ነው? ምን ምን ነገሮችን ማሟላት አለባቸው? የትኞቹ የስራ ልምዶች፣ የትኞቹ የስራ ዘርፎች ለዚህ DV processing ብቁ ያደርጉናል የሚለውን በዚህ ቪዲዮ ከመጀመሪያው እስከ መጨረሻው ድረስ አሳያችኋለሁ። ሁላችንም ይህንን ቪዲዮ በ like እንጀምረዋለን። ወደ ቪዲዮ። እሺ፣ እንግዲህ እንደሚታወቀው አሁን website ኣቸው ላይ እንገባለን። አጠቃላይ travel.state.gov US Department of State Bureau of Consular Affairs የሚለው ጋር ስንገባ አጠቃላይ አንድ በ diversity visa አማካኝነት green card ወይም ደግሞ የአሜሪካን ቪዛ ለማግኘት የፈለገ ሰው እነዚህን 10 step ኦች የግድ ማለፍ ይኖርበታል። ከዚህም ውስጥ እንግዲህ አሁን የምናወራው ጉዳይ በአራተኛ step ላይ ይገኛል። Confirm your qualification በሚለው እናገኘዋለን። So እንግዲህ እስኪ የተወሰነ highlight ኡን ለመመልከት ያክል እነዚህ 10 step ኦች ምንድን ናቸው የሚለውን እንመልከት። የመጀመሪያው እንግዲህ step 1 የምንለው submit an entry ነው። Already ይህንን ማንኛውም ሰው ያልፈዋል። ማመልከት ወይም ደግሞ ሎተሪው ላይ participate ማድረግ ነው። DV መሙላት ስለሆነ ሞልተናል። Step 2 እንግዲህ selection of applicant ነው። May 3 2025 ላይ ምርጫው ይካሄዳል። እድለኞች የሚመረጡበት step ነው ማለት ነው። Step 3 first notification letter ለእያንዳንዱ ግለሰብ ወይም እድለኛ የሚላክበት step ነው። እንግዲህ step 4 ስንመለከት እነዚህ first notification letter የደረሳቸው ግለሰቦች ምን ምን ነገሮችን ማሟላት አለባቸው፣ ምን ምን ጉዳዮች ላይ qualified መሆን አለባቸው የሚለውን የሚያሳይ step ነው ማለት ነው። So አሁን የምናወራው እዚህ step 4 ላይ ይገኛል ማለት ነው። ሌላኛው እንግዲህ submit your immigrant visa and alien registration application የሚባለው ነው step 5። ያ ማለት እንግዲህ DS 260 መሙላት ነው ማለት ነው። Step 6 prepare supporting document ነው። የተለያዩ document ኦችን ማዘጋጀት ነው። Step 7 interview ነው። Step 8 ደግሞ prepare for the interview ነው። Step 9 applicant interview፣ then after the interview ሁለት አማራጭ አለ። Step 10 ላይ interview ን ካለፋችሁ congratulation ትባሉና የሆነ ወረቀት ይሰጣችኋል። Then ቪዛ መጠበቅ ነው የሚሆነው ማለት ነው። ወይም ደግሞ የ travel appointment ወይም ደግሞ schedule ማዘጋጀት ይሆናል ማለት ነው። ካልሆነ ግን ተመልሳችሁ ሌላ ጊዜ apply የምታደርጉበትን እድል ነው የሚሰጣችሁ ማለት ነው። ከዛ ውጭ ግን drop out ይሆናል ማለት ነው የእናንተ case። So እንግዲህ ዛሬ በዋነኝነት እንድንመለከተው የፈለግኩት step 4 ላይ confirm your qualification የሚለውን አንድ ጊዜ click ስታደርጉት እንደምታዩት እንግዲህ በቀይ ያከበዋል ማለት ነው። So ወደ ታች ስትሄዱ confirm your qualification ይላል ማለት ነው። እንደሚታወቀው አንድ የ diversity visa አመልካች ወይ 12ኛ ክፍል መጨረስ አለበት፣ ካልሆነ ግን at least ለ12ኛ ክፍል አቻ የሆነ የስራ ልምድ ወይም ደግሞ qualified የሆነ፣ ብቁ የሆነ የስራ አገልግሎት እንዲያጽፍ ይገደዳል ማለት ነው። እኛ ሀገር ያሉ ማንኛውም የስራ ልምዶች ይህንን መስፈርት ሊያሟሉ አይችሉም። ለዛም ነው ይህንን ቪዲዮ ይዤ የመጣሁትኝ። እያንዳንዱ ግለሰብ ወይም አመልካች በተለያየ መስሪያ ቤት፣ በተለያየ ተቋም፣ በተለያየ ድርጅት ሰራተኛ ሆኖ ሊሰራ ይችላል። ግን ያ ሁሉም የስራ መስክ ለዚህ ለ DV processing ብቁ ያደርጋል ማለት እንዳልሆነ ላሳያችሁ ነው ማለት ነው። So ወደ ታች ወረድ ስታደርጉት እንግዲህ እዚሁ website ላይ የ website ኡን ሙሉ link ከቴሌግራም አድራሻ ላይ፣ ያው ከዚህ ካለው ቴሌግራም አድራሻ ላይ ታገኙታላችሁ። እሱ ጋር ገብታችሁ አጠቃላይ ሁሉንም መረጃ ማግኘት ትችላላችሁ። እንግዲህ ወደ work experience ስንመጣ እንደምትመለከቱት if you are qualifying with work experience, you must have 2 years of experience within the last 5 years in an occupation with by the US Department of Labor definition ምናምን ምናምን ይልና at least 2 year of training ነው የሚለው።
እንግዲህ ይህ ስራ job zone 4 እና 5 ላይ የሚገኝ ሆኖ SVP ወይም specific vocational preparation rate ኡ 7 እና ከዛ በላይ መሆን ይኖርበታል ማለት ነው። እነዚህ qualified ያደርጉናል ያላችኋቸው እየሰራችሁባቸው ያሉ የስራ ዘርፎች ደረጃቸው job zone 4 እና 5 ላይ መሆን አለባቸው። እንደገና ደግሞ specific vocational preparation rate ኣቸው 7 እና ከዛ በላይ መሆን አለበት ማለት ነው። ይህንም በግልጽ እንዴት አድርጋችሁ check እንደምታደርጉ እንመለከታለን። ይህም እንግዲህ በራሳቸው website ወይም ደግሞ ራሳቸው ያስቀመጡት database system አለ። www.onetonline.org ይሄኛው ማለት ነው። በዚህኛው website ነው የምትገቡ ወይም ደግሞ ONET online database ይባላል። So የእናንተን ስራ እንግዲህ እዚህ database ላይ ገብታችሁ check አድርጋችሁ ትክክለኛ job zone 4 እና 5 ላይ ይገኛል፣ SVP rating ኡ 7 እና ከዛ በላይ ነው ወይ የሚለውን የምታረጋግጡት ማለት ነው። አሁን ይህንን website እንከፍተዋለን ማለት ነው። Okay፣ አሁን ይህንን click ስታደርጉት በቀጥታ ይህንን ይመስላል ማለት ነው website ኡ። ይኸው ONET online ይባላል። እዚህ website ላይ ወይም database ላይ ገብተን እንግዲህ የእኛን ስራ እንፈልጋለን። Job zone 4 እና 5 መሆኑን እንዲሁም ደግሞ SVP rating ኡ 7 እና 8 መሆኑን እናያለን ማለት ነው። So እንግዲህ እዚህ ጋር ሁለት ሶስት አማራጮች አሉ። ቀላል ነው። እዚህ ከደረሳችሁ በኋላ ሁለት mechanism ልንጠቀም እንችላለን። አንደኛው እዚህ ጋር እንደምታዩት ይኸው እንግዲህ go የሚል ይታያችኋል። እዚህ ጋር click ታደርጉና የእናንተን የስራ መስክ ታስገባላችሁ። ከዛ go ትሉታላችሁ። እዚህ ጋርም እንዲሁ ተመሳሳይ ነው። የ search button ኗ ላይ የእናንተን ስራ ታስገቡና search ONET occupation የሚለውን ትነካላችሁ። ሁለተኛው mechanism እንግዲህ ወደ ታች እንደዚህ ወረድ ትሉና find occupation የሚል አለ፣ እዚህ ጋር ይታያችኋል። Bright outlook፣ career cluster፣ hot technology፣ industry፣ job family፣ job zone፣ STEM የሚል አለ። እኛ በ job zone እንሄዳለን። Job zone 4 እና 5 መሆን አለበት ስለተባልን ማለት ነው። So እንግዲህ እንደምታዩት በ job zone click ስታደርጉት ይኸው job zone 1 ላይ፣ job zone 2 ላይ፣ job zone 3 ላይ፣ job zone 4፣ job zone 5 እና all job zone የሚለውን ስትነኩት ሁሎችም የስራ ዘርፎች በየ job zone ኣቸው በየ job zone ኣቸው ይመጡላችኋል። አሁን እኛ የምንፈልገው job zone 4 እና 5 ነው። ምክንያቱም already qualified ሊያደርጉን የሚችሉ የስራ መስኮች እዚህ ውስጥ መሆን አለባቸው። So job zone 4 ላይ ለምሳሌ click አድርገን browse እንለዋለን። አሁን እንግዲህ job zone 4 ላይ ያሉ ስራዎችን አጠቃላይ ያመጣልናል። ይኸው እዚህ ጋር እንደምታዩት accountant and auditor፣ actuaries፣ adult basic education፣ advertising and promotion manager እኒህ አጠቃላይ ወደ ታች በጣም ብዙ ናቸው። By the way እነዚህ ስራዎች job zone 4 ላይ ስለሆኑ directly ለ DV processing qualified ናቸው። አንዱን እንምረጥ እስኪ አንዱን ለምሳሌ legislator የሚለውን አንድ ጊዜ እንንካውና SVP rating ኡን check እናደርግ እስኪ። ወደ ታች እንወርዳለን። By the way እዚህ ጋር በጣም ብዙ detail ኦች አሉ፣ በጣም ብዙ information ኖች አሉ። እናንተ ማየት ትችላላችሁ። እኔ የፈለግኩትኝ directly ወደ point የመግባት ነው። So እዚህ ጋር እንደምታዩት job zone ይሄው job zone 4 ነው። Already SVP range ኣቸው ይታያችኋል 7 to 8 ነው። ስለዚህ ይሄ ስራ qualified ነው ማለት ነው። Nice። Back ብለን እንውጣና አሁንም job zone 5 ላይ ያሉትንም check ማድረግ ትችላላችሁ። Back ትሉትና ይሄው job zone ላይ ትገባላችሁ። Job zone 5 ላይ browse ታደርጉታላችሁ። አሁን አጠቃላይ ሁሉም በ job zone 5 ውስጥ የተካተቱ ስራዎች ሙሉ ለሙሉ እዚህ ጋር list ይሆኑላችኋል ማለት ነው። በጣም simple ነው። እናንተ እየነካችሁ አጠቃላይ ምን ምን አይነት ነገሮች እንዳሉ፣ ምን ምን መረጃዎች እንዳሉ፣ ምን ምን skill ኦችን፣ ምን ምን requirement ኦችን እንደሚፈልጉ ሁሉንም እዚህ ጋር ያስቀምጥላችኋል። Job zone ይሄው job zone 5 ላይ ነው። አጠቃላይ SVP range ኡ ደግሞ 8 and above ነው የሚለው እንደውም ይሄ ማለት ነው። ምክንያቱም job zone 5 ላይ ስለተቀመጠ። አሁን ይሄንን ካደረግን እስኪ search አድርገን ደግሞ እንመልከት። Job zone 4 እና 5 ላይ ያልሆኑ ስራዎችን ልናገኝ ስለምንችል አሁን እዚች ጋር እንደምታዩት search ላይ library technician ብዬ እስኪ search ላድርግ። Library technician ይኸው እዚህ ጋር እስኪ library technician የ library ባለሙያ ብዬ ማለት ነው። Library technician okay አመጣልኝ። Library technician ይልና መረጃዎችን አጠቃላይ ምን ምን ነገሮች እንደሚሰሩ ሁሉ ነገር መረጃዎቹ ተቀምጠውልኛል። ለ DV processing የሚያስፈልገው የ job zone ደረጃቸውና SVP range ኣቸው ስለሆነ ቀጥታ እዛ ጋ ሄዳለሁ። Job zone ላይ ስንሄድ እንደምታየው job zone 3 ነው። ይሄ library technician ማለት ነው። ከዛ SVP range ኡ ደግሞ እንደምታዩት ይኸው 6 to 7 ነው የሚለው፣ SVP range ኡ 6 to 7። ስለዚህ ይሄ ስራ ለ DV processing ብቁ አይደለም ማለት ነው። በዚህ አግባብ check ማድረግ ትችላላችሁ። በነገራችን ላይ ከ level 1 ወይም ደግሞ ከ job zone 1 ጀምሮ እስከ job zone 5 ድረስ ያሉትን ስራዎች በ Excel አጠቃላይ ቁጭ አድርጌ ቴሌግራም አድራሻ ላይ ያስቀምጥላችኋለሁ። እናንተ እየገባችሁ check ማድረግ ትችላላችሁ። ሁሉንም በዝርዝር job zone 1 ላይ፣ job zone 2 ላይ፣ job zone 3 ላይ፣ job zone 4 ላይ፣ job zone 5 ላይ ያሉትን ስራዎች በሙሉ። ስለዚህ የእናንተ የስራ ልምድ ምናልባት ከ job zone 4 በታች ከሆነ ሌሎች አማራጮችን እንድትጠቀሙ እመክራለሁ። So እነዚህን የስራ ልምዶች በ Excel file አድርጌ ይኸው እዚህ ጋር በምታዩት የቴሌግራም አድራሻዬ አስቀምጥላችኋለሁ። እየገባችሁ check ማድረግ ትችላላችሁ። በዚህ አግባብ የእናንተ የስራ ልምድ qualified ነው ወይንስ አይደለም፣ ለ DV processing ያገለግላል ወይስ አያገለግልም የሚለውን አሁኑ በጊዜ አውቃችሁ ሌሎች አማራጮችን እንድትሞክሩ በትህትና ጠይቃለሁ። ይህ ቪዲዮ ይጠቅማል ብላችሁ ካሰባችሁ like አድርጉት፣ ለሌሎችም share አድርጉት። በሌላ ቪዲዮ እስከምንገናኝ ድረስ ቻው።